የልዑካን ቡድኖች በዛሬው ዕለት ወሳኝ 10 ጥያቄዎች ለንጉሱ አልጋ ወራሽ መሐመድ ቢን ሰልማን ያቀርባሉ። ሰላም ሰላም፣ ውድና የተከበራችሁ የዲሽታጊና ሚዲያ ቤተሰቦች እንዴት ከረማችሁ? ላማን ሁሉ ሰላም፣ እኔ ጋር ሁሉም ነገር ሰላም ነው። ሰላማችሁ በያላችሁበት በዘትዘት ይበልልኝ። ለዛሬ ወሳኝ የሆኑ ጥያቄዎች ለልዑካን ቡድኖች እናቀርባለን። እስከ ፍጻሜ ድረስ አብራችሁን ትቆዩ ዘንድ እንጋብዛችኋለን። በቅድሚያ ግን ይሄንን ቪዲዮ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁንም በፍጹም እንዳትዘነጉ። ቤተሰቦቼ ደግሞ ይህንን ቪዲዮ ለብዙዎች እንዲደርስ like አድርጉት። በትላንትናው ዕለት በተካሄደው በሪያድ በነበረው ስብሰባ ላይ ኮሚቴዎች ወይንም ተወካዮች ለልዑካን ቡድኖች ወሳኝ የተባሉ ጥያቄዎችን አቅርበዋል። እነዚህ ጥያቄዎች ምን ምንድን ናቸው የሚሉትንም እንዲሁም ደግሞ እነዚህ ወሳኝ ወሳኝ ጥያቄዎች ለመሐመድ ቢን ሰልማን ለሳውዲው ንጉስ እንዲያቀርቡ በዛሬው ዕለት ባላቸው ስብሰባ ላይ እንዲጠይቁ 10 ጥያቄዎች ቀርቦላቸዋል። እነዚህ ወሳኝ ወሳኝ ናቸው የተባሉትን 10 ጥያቄዎችን ነው የማቀርብላችሁ። ብዙ ጥያቄዎች ተጠይቋል። በዚህ ስብሰባ ላይ እንዲጠይቁ ኢትዮጵያን በመወከል፣ የኢትዮጵያን ሕዝብ በመወከል እነዚህ ጥያቄዎች ለንጉሱ እንዲያቀርቡ እንዲጠይቁ 10 የተጠየቁ ጥያቄዎችን በዝርዝር እነግራችኋለሁ። እናንተም ይቀራል ብላችሁ የምታሰቡት ካለ ደግሞ comment ላይ ትጽፉልኛላችሁ። እኔ የተጠየቁትን 10 ጥያቄዎች እንደሚከተለው አቀርብላችኋለሁ። ለልዑካን ቡድኖች ከቀረቡት ጥያቄዎች መካከል አንደኛ የሆነው እስረኞች ሁሉም ወደ አገራቸው እንዲገቡ ኮሚቴዎች ወይንም ተወካዮቹ ለልዑካን ቡድኑ አስረድተዋል። እንግዲህ ይሄ ወሳኝ ጥያቄ የመጀመሪያ ጥያቄ ሆኖ ቀርቧል። በየእስር ቤቱ ያሉ እስረኞቻችን በሰላም ወደ ሀገራቸው እንዲገቡ እንዲያደርጉልን ይሄንን ጥያቄ ለንጉሱ መሐመድ ቢን ሰልማን እንዲጠይቁ ተጠይቀዋል። ይሄ የመጀመሪያ ጥያቄ ነው። በሁለተኛነት የተጠየቁት ጥያቄ ሀገር ቤት እስከሚገቡ ድረስ እስር ቤት ያሉ የእስረኞች አያያዝ እንዲሻሻል ተጠይቀዋል ማለት ነው። ምክንያቱም እስር ቤት ያለው ስቃይ ሁላችንም ያየነው ነው። የሚለብሱት ፌስታል፣ የሚተኙት ሲሚንቶ ላይ፣ መጸዳጃ የለም፣ ምግብ፣ ውሃ፣ የተለያዩ የሚጎላቸውን መሰረታዊ ችግሮች እንዲሟሉ እንዲፈቱ ይሄንን ጥያቄ እንዲጠይቁ ለልዑካን ቡድኖች በሁለተኛነት ጥያቄ ቀርቦላቸዋል። በየእስር ቤቱ የእስረኞች አያያዝ እንዲሻሻል፣ የሚፈልጉትን ነገር ሁሉ እንዲሟላ እንዲያደርጉ ይህን ጥያቄ ለንጉስ ቢን ሰልማን እንዲጠይቁ በሁለተኛነት ጥያቄ ቀርቦላቸዋል። በሶስተኛነት የተጠየቁ ጥያቄ በእስር ቤት ያሉት ብቻ ሳይሆን ከእስር ቤት ውጭ ላሉ ዜጎች ትኬት ከፍለው ወደ ሀገራቸው እንዲገቡ እንዲጠይቁ ተጠይቋል። ይሄ ማለት በዚያራ ቪዛ በጠፍተው የሚሰሩ እንዲሁም በባህር የገቡ፣ በኡምራና በተለያዩ የመጡ እንዲሁም ከከፊላቸው የጠፉ ዜጎች፣ በውጭ ያሉት፣ ከእስር ቤት ውጭ ያሉት ዜጎች ትኬት በራሳቸው ከፍለው ወደ ሀገራቸው በሰላም መግባት የሚፈልጉት በሰላም ወደ ሀገራቸው እንዲገቡ እንዲጠይቁ ይህንን ጥያቄ በሶስተኛነት ተጠይቀዋል ማለት ነው። በአራተኛነት የተጠየቁት የቤት ሰበራ ጉዳይ ተነስቷል። በተለይም ቤት በሚሰበርበት ጊዜ ብዙ ንብረቶች እየተዘረፉ እየወደሙ ናቸው። ሌሎችም ወንበዴዎች እነሱን ተከትለው በመግባት የተለያዩ ዘራፊዎች እቃቸውን ንብረታቸውን እየተዘረፉ እንደሆነ እንዲያስረዱ ለልዑካን ቡድኖቹ ጥያቄ ቀርቦላቸዋል። ይሄ ትክክለኛና ወሳኝ ነገር ነው። ምክንያቱም ለበርካታ ዓመታት የሸመቱትን ንብረታቸውን ብዙዎች ወድሞባቸዋል። ይህንን ቤት ሰበራ ተከትለው የአገሪቱ እንትኖች ሾርጣዎችን ተከትለው የሚገቡ ዘራፊዎች በመግባት የብዙውን ኢትዮጵያዊ ንብረት መውደሙ የሚታወቅ ነው። ስለዚህ ይሄ ወሳኝና አንገብጋቢ ጥያቄ እንዲጠይቁልን ለልኡካን ቡድኖች ጥያቄ ተሰጥቷቸዋል ማለት ነው። በአምስተኛነት የቀረበው ጥያቄ አበሻ በመሆናችን ብቻ የተለየ ክትትል ሊደረግብን አይገባም፣ ይሄም ሊቆም ይገባል በሚል ለልኡካን ቡድኑ ጥያቄ ቀርቦላቸዋል። ይሄም በጣም አንገብጋቢና ወሳኝ ነገር ነው። ምክንያቱም እኛ ከሌሎች ዜጎች በምንም የምንለይበት አግባብ መኖር የለበትም። አበሻ ተኮር፣ ኢትዮጵያዊ ተኮር፣ ኢትዮጵያዊን ብቻ እያሰሱ ወደ እስር ቤት ወደ ማጎሪያ ቤት የሚያጉሩትን ነገር እንዲያቆሙ ይህንን ጥያቄ እንዲጠይቁ፣ ኢትዮጵያዊ ተኮር ብቻ ሳይሆን ማንም የሌሎች ሀገሮች በሚዳኙበት እኩል ኢትዮጵያዊም እንዲታይ ይህንን ወሳኝ ጥያቄም እንዲጠይቁ ለልኡካን ቡድኖች ቀርበዋል። እንግዲህ ምላሹን አብረን የምንከታተለው ይሆናል። በስድስተኝነት የተነሳው ጥያቄ መጥሉብ ወይም ክስ ያለባቸው ዜጎች ጉዳይ እልባት እንዲያገኝ እንዲጠይቁ ጥያቄ ሆኖ ቀርቧል። እንግዲህ ይሄ መጥሉብ ወይም ደግሞ ክስ ለምሳሌ ጠፍተን ከሆነ የምንሰራው እናንተ ምንም አይነት ወንጀል ሳይኖርባችሁ ይህን ሰርቃ ጠፍታለች፣ ይህን አድርጋለች ብለው የተለያዩ ክስ ያስገባሉ፣ የክስ ወረቀቶችን። ስለዚህ እነዚህን የክስ ወረቀቶች እልባት እንዲያገኙ፣ መፍትሄ እንዲያገኙ ይህንን ጥያቄ እንደ ጥያቄ እንዲያነሱ ለልኡካን ቡድኖቹ ጥያቄ ተነስቶላቸዋል። እንግዲህ ለመሐመድ ቢን ሰልማን ይህንን ጥያቄ እንዲጠይቁ መልእክት ተላልፏል ማለት ነው። በሰባተኛነት የተነሳው ጥያቄ ፍርዳቸው የጨረሱ ዜጎች የሚከታተላቸው ባለመኖሩን አሁንም ለተጨማሪ እስራት መዳረጋቸው ይህም ችግርም ሊፈታ ይገባል ብለዋል። ለሚመለከተው አካል ጥያቄውን እንዲጠይቁም ለልኡካን ቡድኑ ተጠይቀዋል ማለት ነው። እንግዲህ ይሄ በጣም አስቸጋሪ ነገር ነው። በሳውዲም ይሁን በኢትዮጵያ ኤምባሲዎች ክስ ፍርዳቸውን የጨረሱ ዜጎች ተከታትለው ፍርዳቸውን አስጨርሰው በሰላም ወደ ሀገራቸው እንዲገቡ እንዲያስደርጉ የሳውዲም እንዲሁም ደግሞ የኢትዮጵያ ኤምባሲም በሁለቱም በኩል ይሄንን ችግር እንዲፈቱ ወይ ደግሞ የሆነ ነገር እንዲፈጠር ይህንን ጥያቄ ለመሐመድ ቢን ሰልማን እንዲጠይቁ ለልኡካን ቡድኖቹ ጥያቄ ቀርቦላቸዋል። በስምንተኛነት የቀረበው ጥያቄ ክፍለ ሀገር እስረኞች ክትትል እየተደረገላቸው አይደለም፣ በጅዳና በሪያድ የሚገኙ እስረኞች ብቻ ናቸው የሚሳፈሩት። በተለያዩ ክፍለ ሀገር እስር ቤት ተዘግቶባቸው ያሉ ዜጎች ጉዳይ እንዲታሰብበት በጥያቄ እንዲነሳ ለልኡካን ቡድኖቹ ጥያቄ ቀርቦላቸዋል። ይሄ እውነትና ትክክለኛ ነገር ነው። ምክንያቱም እስካሁን ድረስ የሚሳፈሩት ሪያድና ጅዳ ኤምባሲዎች ናቸው። ሌሎች የተለያዩ እስር ቤት ያሉ ዜጎች የሚከታተላቸው ባለመኖሩ ለበርካታ ዓመታት እየታሰሩ እየታጎሩ ያሉበት ሁኔታ ስላለ ይህንንም ጥያቄ እንደ ጥያቄ ለመሐመድ ቢን ሰልማን ጥያቄውን እንዲያነሱ ለልኡካን ቡድኖቹ ጥያቄ ቀርቦላቸዋል። በዘጠነኛነት የቀረበው ጥያቄ የቀረጥ ጉዳይ ዜጎች ለብዙ ዓመታት ያካበቱትን ንብረት ወደ ሀገር ቤት ሲያስገቡ የሚጠየቁት የቀረጥ ገንዘብ ከገዙበት እቃ በላይ መሆኑ ብዙዎች የሚከፍሉት አጥተው እዛው እየተዉ እንደሚወጡት እየተደረጉ ነው። ስለዚህ ይህንን ጥያቄ ለሚመለከተው አካል እንዲጠይቁም ይህን ጥያቄ በዘጠነኛነት ለልኡካን ቡድኖቹ ቀርቦላቸዋል። እንግዲህ ይህንን ጥያቄ መመለስ የሚችለው ኤምባሲው ነው ወይስ የኢትዮጵያ መንግስት? ማንኞቹ እንደሆኑ ባይገባኝም ብቻ ይህን ጥያቄ እንደ ጥያቄ በዘጠነኛነት ለልኡካን ቡድኖቹ ቀርቦላቸዋል። ምላሹን እንግዲህ አብረን የምንከታተለው ይሆናል። በ10ኛነት የቀረበው ጥያቄ የስራ መኪኖች ወደ ሀገራችን እናስገባ የሚለው የተደጋጋሚ ጊዜ ጥያቄ ዛሬም እንደ ጥያቄ ሆኖ ለልኡካን ቡድኖቹ ተነስቷል። ይህም ወሳኝና አንገብጋቢ ነገር ነው። ብዙ ለበርካታ ዓመታት ሲሰሩበት የነበረ መኪና ይዘው ወደ ሀገራቸው ገብተው እንዲሰሩ የሚፈልጉ በርካታ ዜጎች ጥያቄ ሁሌም በተደጋጋሚ የሚጠየቀው ይህን ጥያቄ እንግዲህ ለልኡካን ቡድኖቹ አንስተዋል። ይሄ ወሳኝ ጥያቄ ነው። ሀገራችን ገብተን እንስራ፣ መኪናችን ይዘን እንግባ፣ ይሄንንም እንዲመቻችልን ብለው ይሄን ጥያቄ ለልኡካን ቡድኖቹ በ10ኛነት ቀርቧል። እነዚህና ሌሎች በርካታ ጥያቄዎች በዛሬው ዕለት ባላቸው የሳውዲ መንግስትና የልኡካን ቡድኖች ውይይት ላይ እነዚህን ጥያቄዎች፣ ወሳኝ ጥያቄዎች እንዲያነሱ፣ እንዲጠይቁ መፍትሄ እልባት መልስ ይዘው ይመጣሉ ብለን እኛም ተስፋ እናደርጋለን። እናንተም ቀረ የምትሏቸው ጥያቄዎች ካሏችሁ ከስር comment ላይ ጻፉልን። እኛም እነዚህን ወሳኝ ጥያቄዎች ወደ እናንተ አስተላልፈናል። እንግዲህ ይህንን የእነዚህን ጥያቄዎች መልሶችን የልኡካን ቡድኖች ምን እንደሚሉ እንግዲህ ተከታትለን የምናሳውቃችሁ ይሆናል። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌሎች ቪዲዮዎች እንጠብቃችኋለን። እስከዛው ድረስ ሰላም ሁኑ እያልኩኝ እንግዲህ እናንተም ይህንን ወሳኝ ጥያቄ አንሱልን ብላችሁ የምትጠይቁን ከሆነ comment ላይ ጻፉልን። በተረፈው በሌሎች ዝግጅቶቻችን እንጠብቃችኋለን። መልካም ዜና እንሰማለን ብለን ተስፋ እናደርጋለን። እስከዛው ሰላም ሁኑ።